ክፈች ውስጥ እስከዛ። አይ ድምፁን ስጪው። ይሄን ጀማዓዎች እስኪመጡ በደንብ። Silent ላይ ነበር።
ዱንያ ስትመጣ ልንሰግድላት ልናመልካት አይገባም። ዱንያ ስንሄድ ልንጨነቅ፣ ልናዝን፣ ልናለቅስ አይገባም። ዱንያ ብርን ብቻ
57 32።
አትታመንም። ዱንያ የዚች ዓለም ነገር ስራው አይታመንም፣ ይቀያየራል። እኛ ግን የሰው ልጆች በባህሪያችን ምንድነው የምንመኘው? ሁሉም ነገር እንዲቀጥል። ባለስልጣኖች ሁሌም በስልጣን መቀጠል ነው የሚመኙት። መውረድ የሚባል ነገር አስቦት አያስቡትም። ባለሀብቶች ሁላቸው ሁሌም ሀብታቸው እንዲያድግ ነው የሚመኙት። ድህነትን በፍጹም አያስቡትም። ጤነኞች ሁሌም
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ሰላም ናችሁ ያ ጀማዓ አላችሁ? ፈሊላሂ አልሐምዱ ወልሚና። ሰላምታ ላቀረባችሁ በጠቅላላ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። መርሐበን ቢክ ያ አባ ዩስራ፣ ነወርተ አልጉርፋ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ወመርሐበን። እሺ ያው የባለፈውን ክፍል ሁለት አላህ ከፈቀደ ዛሬ እንቀጥላለን ኢንሻአላህ። የተወሰነ ደቂቃ አብረን እንቆያለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ባለፈው ክፍል አንድ ትምህርታችን ላይ ስለ ላኢላሃ ኢላላህ ጀምረን የመጀመሪያውን ነጥብ ተመልክተናል። ያም ነጥብ በምን ዙሪያ ነበር? የላኢላሃ ኢላላህ አስፈላጊነት። ይሄ ርዕስ ወይም አጀንዳ ለምን ቅድሚያ ይሰጠዋል? ስለ ላኢላሃ ኢላላህ መማር ለምን አስፈላጊ ሆነ ብለን አንስተን 9 ምክንያቶችን ተመልክተን በነዛ 9 ምክንያቶች ሰበብ ስለ ላኢላሃ ኢላላህ መማር እንደሚገባን አይተን ነበር ማለት ነው። ዛሬ አላህ ፍቃዱ ከሆነ ደግሞ በዚህ ክፍል ሁለት ላይ ኢንሻአላህ የምናየው የላኢላሃ ኢላላህን ትክክለኛ ማዕና ትርጉሙንና በውስጡ የሚካተቱ መስፈርቶችን ይሆናል ማለት ነው። ለሱ ብላችሁ የወደዳችሁኝ አላህ ይውደዳችሁ እናንተንም። እና ዛሬ የምናየው የላኢላሃ ኢላላህ ማዕና፣ የላኢላሃ ኢላላህ ትክክለኛ ፍቺውና በውስጡ መሟላት ያለባቸው መስፈርቶች። ወንድምና እህቶች ሁሌም ስለ ላኢላሃ ኢላላህ እየተደጋገመ በተለያዩ ዳዒዎች፣ ኡስታዞች፣ ሸይኾች ትምህርቱ ቢሰጠን ከመስማትና ከመማር ችላ ልንል አይገባንም። ላኢላሃ ኢላላህ ይሄ ዓለም የተፈጠረበት ሚስጥር ነው። ሰማይና ምድር የተፈጠሩት፣ ፍጥረታት በጠቅላላ የተገኙት፣ ነገ በየውሙል ቂያማ ጀነትና ጀሃነም የሚባሉ የጸጋና የቅጣት ዓለሞች የተሰየሙት ሊአጅሊ ላኢላሃ ኢላላህ፣ ለዚሁ ለላኢላሃ ኢላላህ ብቻ ነው። ሰማይ ምድር የቆመው በላኢላሃ ኢላላህ ሰበብ ነው። ይሄ እምነት ባይኖር ኖሮ፣ ይህ የላኢላሃ ኢላላህ ዚክር ባይኖር ኖሮ ዓለም ባልተፈጠረች እኛም ባልተገኘን ነበር። አላህ መኽሉቃቱን ሁሉ ያስገኘው ላኢላሃ ኢላላህን በእምነትም በንግግርም በተግባርም እንድናረጋግጥ ነው።
አላህ መመለክን ይወዳልና ማለት ነው። ስለዚህ ስለ ላኢላሃ ኢለላህ ከየትኛውም ዳዒ፣ ከየትኛውም ኡስታዝ እንዲሁም ከየትኛውም ሸይኽ ስንሰማው ደጋግመን ከመማር ከማዳመጥ መሰልቸት የለብንም ነው። ብቸኛው የመዳናችን መንገድ ስለሆነ ነው። ላኢላሃ ኢለላህ ያድነናል። ላኢላሃ ኢለላህ የሌለው ሰው በፍጹም ሊድን አይችልምና። ስለዚህ አሁን የምናየው እንግዲህ ማዕና ወይም ትርጉሙ ምንድን ነው? ላኢላሃ ኢለላህ ማለት አንዳንድ ሰዎች እንደሚናገሩት ከአላህ በስተቀር ሌላ ፈጣሪ የለም ወይንም ደግሞ አላህ አንድ ብቻ ነው ማለት አይደለም። እነዚህ መሰረታዊ እምነቶች ናቸው፣ ያስፈልጉናል። የተባለውም ትክክል ነው። ከአላህ በስተቀር ፈጣሪ የለም፣ አላህም አንድ አምላክ ብቻ ነው። ይሄንን አምነናል፣ ተቀብለናል። ነገር ግን ላኢላሃ ኢለላህ ሲባል ዋና የተፈለገው የአላህን አንድነት፣ አላህ የሁሉ ነገር ፈጣሪ ጌታ መሆኑን ማመኑ ላይ ብቻ አይደለም። ትልቁ ቁም ነገር ይሄን አንድ ጌታ፣ ይሄን የሁሉ ነገር ፈጣሪና አስገኚ የሆነውን አምላክ ጌታ አላህን በብቸኝነት ማምለክ፣ እሱን ብቻ መገዛት ላይ ነው። ላኢላሃ ኢለላህ ዋና የተፈለገበት መልእክት አላህን በብቸኝነት ማምለኩ ላይ ነው። ስለዚህ ማዕናው ምንድነው? ላ ማዕቡደ ቢሐቅን ኢለላህ ማለት ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። አንድ ሙስሊም ላኢላሃ ኢለላህ ብሎ ከመሰከረ ሁለት ቃል ኪዳን ገባ ማለት ነው። ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ የመሰከረ ሰው በዚህ ምስክሩ ውስጥ ሁለት ቃል ኪዳን ገብቷል። አንደኛ በህይወት ዘመኑን ጌታ አምላኩን አላህን ሊያመልክ አላህን ሊገዛ ቃል ገብቷል። ለምን? ከአላህ በስተቀር የሚመለክ የለም ካለ አላህን ማምለክ አላህን መገዛት አለበት። የአላህን አምላክነት እስከ መሰከረ ድረስ አላህን ሊያመልከው ቃል ገባ። ሁለተኛስ ከአላህ ውጪ በሚመለኩ ነገሮች ሁሉ ሊክድና በራእ ሊያደርግ ሊነጻ ቃል ኪዳን ገብቷል። ለምን? ከአላህ በስተቀር በእውነት የሚመለክ ሌላ የለም ብሏል። ሌላ የለም ካለ አያመልክም ማለት ነው። ሌሎች በሚያመልኳቸው የሐሰት አማልክቶች ክዷል ማለት ነው። ስለዚህ በላኢላሃ ኢለላህ ውስጥ ሁለት ቃል ኪዳን አለ። አላህን በህይወት ዘመን አምልኮ መገኘት፣ ከአላህ ውጪ ባሉ የተሳሳቱ አምልኮዎች ደግሞ መካድና መንጻት። ይሄ ነው ሙስሊም የሚያሰኘው። አንድ ሰው አላህንም እያመለከ ከአላህ ውጪ ያሉ አካላትንም የሚገዛ ከሆነ ሙስሊም አይደለም የሚባለው። ምን ይባላል? ሙሽሪክ ተብሎ ይጠራል። በአላህ የሚያጋራ። ለምን? አላህንም ያመልካል፣ ለአላህ የሚያቀርበውንም አምልኮ በከፊልም ሆነ በእኩልነት ለሌላ ምን ያደርጋል? አሳልፎ ይሰጣል፣ ያጋራል። ስላጋራ ምን ሆነ ማለት ነው? ሙሽሪክ ሆኗል ማለት ነው። ወይ ደግሞ በተቃራኒ አላህንም አያመልክም፣ ከአላህ ውጪ ያሉ አካላትንም እንደዚሁ አያመልክም። አሁንም ሙስሊም አልሆነም። ምን ሆነ ይባላል? ይሄ ደግሞ ሙልሂድ ይባላል። እምነት አልባ ነው። በጌታውም አላመነም፣ በአላህም ላይ አላጋራም። ታዲያ እውነተኛ ሙስሊም ማን ነው ሲባል ፈጣሪ አምላኩን አላህን ብቻ የሚያመልክና ከአላህ ውጪ በሚመለኩ ነገሮች ደግሞ የሚክድ የሚያስተባብል ነው። ላኢላሃ ኢለላህ ሲባል ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። ላ ማለት የለም ማለት ነው። ያፈርሳል፣ ይቃወማል። ላ ብለን ስንናገር ምን የለም ከተባለ ኢላህ እንላለን። አይ አልማዕቡድ ማለት ነው። ኢላህ ማለት የሚመለክ የለም እያልን ነው። በመጀመሪያው ንግግራችን ላኢላሃ ስንል አምላክ ወይም አምልኮ የሚገባው የለም ብለን እየተናገርን ነው። ኢላ ስንል ደግሞ ሲቀር እያልን ነው። Except ማን ሲቀር? አላህ፣ አላህ ብቻ ሲቀር። ስለዚህ ላኢላሃ ኢላላህ ከተባለ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ነው። በሐሰት የሚመለኩ ሞልተዋል። ከመላእክት ወገን፣ ከነቢያት፣ ከደጋግ የአላህ ባሪያዎች፣ ከሙታን፣ ከአጋንንት ወይም ከግዑዛን ፍጥረቶች አምላክ ሳይሆኑ አምልኮ የሚቀርብላቸው የሐሰት አማልክቶች ሞልተዋል። ጌታ አላህ ግን በእውነት አምልኮ የሚቀርብለት እውነተኛ አምላክ ስለሆነ ኢላላህ ይባላል። ላኢላሃ ኢላላህ ስንል ከፈጠረን ከአምላካችን ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ነው የምንለው። በሰማይም ሆነ በምድር ብቻውን የሚመለክ እውነተኛ አምላክ ማን ነው? ጌታ አላህ ብቻ ነው። በሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 48 ላይ አንቀጽ 84 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወሁወ አለዚ ፊ ሰማኢ ኢላሁን ወፊል አርዲ ኢላህ ይላል። አላህ ማለት በሰማይም የሚመለክ አምላክ ነው። ወፊል አርዲ ኢላሁን በምድርም የሚመለክ አምላክ ነው። ወሁወ አልሐኪሙ አልዓሊም ፍጹም ጥበበኛ ሁሉን አዋቂ የሆነ ጌታ ነው ይላል። ይህንን አንቀጽ በተመለከተ ኢማሙል በገዊ ረሂመሁላህ በተፍሲራቸው ላይ ሲያብራሩት ምን ይላሉ? ወሁወ አለዚ ፊ ሰማኢ ኢላሁን ወፊል አርዲ ኢላሁን ማለት ኢማም ቀታደታ ረሂመሁላህ ታቢዕይ ናቸው። ሲናገሩ ምን አሉ? أي يعبد في السماء وفي الأرض ማለት ነው። በሰማይም የሚመለክ በምድርም የሚመለክ አላህ ብቻ ነው። በሰማይ ማን ያመልከዋል? መላእክቶች ያመልኩታል። በምድር ደግሞ ማን ያመልከዋል? ከሰውና ከጂኒ ወይም ካጋንንት ወገን የሆኑ ሙስሊሞች አላህን ያመልኩታል ማለት ነው። ስለዚህ አላህ እውነተኛ አምላክ ነው። ከሱ ውጭ ያለው አምልኮ ሁሉ ሐሰት ነው። እኛም በምስክርነታችን አሽሃዱ አን ላ ኢላሃ ኢላላህ ስንል ምን ማለታችሁ ነው ከተባልን ከአንዱ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አምነን እንመሰክራለን ማለታችን ነው። አሽሃዱ ማለት እመሰክራለሁ ማለት ነው። የነገሩን እውነታነት የነገሩን ትክክለኛነት በልቤ አምኜ አውቄና ተረድቼ በአንደበቴም ምስክርነት ሰጣለሁ። አሽሃዱ ስንል ምን እያልን ነው? አሽሃዱ የሚለው ቃል ጉዳዩን እውነት መሆኑን አምኜ ተቀብዬ አውቄና ተረድቼ በአንደበቴ ምስክርነትን እሰጣለሁ ማለት ነው። ምን እያልን ነው የምንመሰክረው? አሽሃዱ አላ ኢላሃ አምልኮ የሚገባው የለም ብዬ ኢላላህ ከአላህ በስተቀር፣ ከአላህ በስተቀር አምልኮ የሚገባው የለም። ላ ማዕቡደ ቢሐቅን በእውነት ማለት ነው። በእውነት የምትለዋ እዚህ ትርጉም ውስጥ ለምንድን ነው የተካተተችው ከተባለ እውነተኛውን አምልኮ ለአላህ የሚቀርበውን በሐሰት ከሚመለኩ ከሌሎቹ ለይቶ ለማሳየት ነው። አላህ ራሱ በሱረቱል ሐጅ ምዕራፍ 22 ቁጥር 62 ላይ ሲናገር ذلك بأن الله هو الحق ይላል። አላህ እርሱ በእውነት የሚመለክ አምላክ በመሆኑ وأن ما يدعون من دونه ከሱ ውጪ የሚመለኩት በጠቅላላ هو الباطل እርሱም ከንቱና ሐሰት በመሆኑ ነው። وأن الله هو العلي الكبير አላህ ከሁሉ በላይ ያለ ታላቁም ጌታ በመሆኑ ነው ይላል። በዚህ የቁርአን አንቀጽ ምስክርነት አላህ የሚቀርብለት አምልኮ እውነተኛ አምልኮ ሲሆን وأن ما يدعون من دونه هو الباطل ከአላህ ውጪ የሚመለኩ ከአላህ ውጪ የሚጠሩት በጠቅላላ ደግሞ ምንድነው? ሐሰት በመሆኑ ነው ይላል። ስለዚህ ላኢላሃ ኢላላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለን እንመሰክራለን። አሁን ወንድምና እህቶች እየተከታተላችሁኝ ከሆነ በዚህ የላኢላሃ ኢላላህ ምስክርነት ውስጥ ሁለት ማዕዘናት አሉ ማለት ነው፣ መርሳት የሌለብን። ላኢላሃ ኢላላህ ስንል ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለን ስንናገር ሁለት ነገሮች በውስጡ ይካተታሉ።
ነፍይና ኢስባት የሚባለው። ነፍይ ማለት ማግለልና ውድቅ ማድረግ ሲሆን ኢስባት ማለት ማጽደቅና እውቅና መስጠት ማለት ነው። ተግባባን? የመጀመሪያው ነፍይ ውድቅ ያደርጋል፣ ያገላል። ኢስባት የሚባለው ደግሞ ያጸድቃል፣ እውቅና ይሰጣል። የትኛው ነው ነፍይ የሚባለው? የትኛው ነው ኢስባት የሚባለው ካልን ላኢላሃ ስንል ምን ማለታችን ነው? ነፍይ እያረግን ነው። ላኢላሃ አምልኮ የሚገባ የለም ማለት ምን አደረግን ማለት ነው? ማንኛውም አካል ሊመለክ እንደማይገባው በማወጅ ውድቅ አደረግን አምልኮ። ኢላላህ ብለን ስንናገር ደግሞ ከአላህ በስተቀር ስንል ለአላህ ምን አደረግን? አምልኮን አጸደቅን። እርሱ ብቻ አምልኮ እንደሚገባው ተናገርን ማለት ነው። ስለዚህ ላኢላሃ ኢላላህ ምንድነው ማለት ነው? ነፍዩን ወኢስባት፣ አምልኮን ለአላህ ያጸድቃል። ከሱ ውጭ ያለውን በጠቅላላ ምን ያደርጋል? ውድቅ ያደርጋል፣ ያገላል። እነዚህ ሁለት ማዕዘናቶች በላኢላሃ ኢላላህ ስር መሟላት አለባቸው። ይህንን ከሚገልጹ ቁርአናዊ ማስረጃዎች ውስጥ ጥቂቶቹን እንመልከት። ላኢላሃ ኢላላህ ነፍዩን ወኢስባት፣ ሱረቱል በቀራ ቁጥር 256፣ ምዕራፍ 2 ቁጥር 256 ላይ لا إكراه في الدين፣ በሃይማኖት ማስገደድ የለም ይላል። ሙስሊም ያልሆነ የሌላ ሃይማኖት ተከታይ የሆነን ሰው ያለ ምርጫውና ያለ ፍላጎቱ ወደ እስልምና ሃይማኖት እንዲመጣ ማስገደድ አይቻልም። ስለዚህ لا إكراه في الدين፣ በሃይማኖት ማስገደድ የለም። ምክንያቱም አለ قد تبين الرشد من الغي፣ ቀጥተኛው መንገድ ኢስላም ከጥመት ጎዳናዎች ተለይቶ ምን ሆኗል? ተገልጿል፣ ተብራርቷልና አለ። እውነት ከሐሰት ይሄን ያህል ተለይቶ የተብራራ ከሆነና ከፀሐይ በላይ የደመቀ ከሆነ ሰውን ማስገደድ አይሰራም ማለት ነው። ለምን? ማንም ሰው በተሰጠው አእምሮ ይህንን የኢስላም እውነታ መረዳት ይችላልና። ከዛም ቀጠለና ጌታችን ምን አለ? ማስገደድም ስለሌለ ፈመን የክፉር ቢጣጉት አለ። አሁን አድምጡ እንግዲህ፣ በጣዖታት የሚክድ ሰውና ወዩእሚን ቢላህ በጌታው በአላህ የሚያምን አለ። በጣዖታት በመካድ በአላህ የሚያምን ሰው ፈቀድ እስተምሰከ ቢልዑርወቲ ልውስቃ፣ በእርግጥም አስተማማኝ የሆነውን ጠንካራ ዘለበት በእጁ ጨብጧል አለ። ጠንካራ የሆነ ዘለበት ላ እንፊሳመ ለሃ፣ ምንም አይነት መበጠስ የሌላት የሆነችን እስከ ጀነት ልታደርሰው የምትችል። ወላሁ ሰሚዑን ዓሊም፣ አላህ የባሮቹን ንግግር ሰሚ ሁኔታቸውንም አዋቂ የሆነ ጌታ ነውና ይላል። በዚህ አንቀጽ መሰረት አሁን ሁለት ሩክኖችን አግኝተናል ማለት ነው። ፈመን የክፉር ቢጣጉት በጣዖታት የሚክድ ሰውና ወዩእሚን ቢላህ በአላህ የሚያምን ሰው ነው ያለው። ስለዚህ በአላህ ከማመናችን ጎን ለጎን ምን አለ ማለት ነው? በጣዖታት መካድም አለ ማለት ነው። ጣዖት ማለት ምንድን ነው? ኩሉ ማ ዑቢደ ሚን ዱኒላህ፣ ከአላህ ሌላ የሚመለክ ነገር በጠቅላላ ማለት ነው። ከአላህ ውጪ አምልኮ የሚቀርብለት አካል ሁሉ የጣዖት አምልኮ ይባላል። በተለይ ያ የሚመለከው አካል ወዶና ተስማምቶ ከሆነ ራሱ ጣዖት ተብሎ ይጠራል ማለት ነው። ስለዚህ ከአላህ ውጪ ባሉ አምልኮቶች የሚክድና በአላህ የሚያምን ከተባለ ሁለቱ መስፈርቶች ማዕዘናቶች መካተት አለባቸው። በአላህ እናምናለን፣ ከአላህ ውጪ ባሉ ነገራት ደግሞ እንክዳለን። ዒሳን በሚያመልኩ ሰዎች ክደናል። ዑዘይርን በሚያመልኩ ሰዎች ክደናል። ጣዖታትን በሚገዙ ሰዎች ክደናል። ከአላህ ውጪ በሚመለኩ ነገራት ሁሉ ክህደትን እናውጃለን። በአላህ ላይ ደግሞ እምነትን እናጸናለን። ይህን ያደረገ ሰው ፈቀድ እስተምሰከ ቢልዑርወቲ ልውስቃ፣ በእርግጥም ጠንካራ አስተማማኝ የሆነ ዘለበትን በእጁ ጨብጧል። ለንፊሳመ ለሃ፣ ምንም አይነት መበጠስ የሌላት የሆነች ነው የሚለው። እስከ ጀነት ያደርሰዋል ነው ያለው። ለዚህ ነው ሰማይ ምድር ሁሉ ነገር ለላኢላሃ ኢላላህ ተፈጠረ የምንለው። ላኢላሃ ኢላላህን አጥብቆ የያዘ ሰው እስከ ጀነት መድረሱ ምንም ጥርጥር የለውም። ወላሁ ሰሚዑን ዓሊም፣ አላህ የባሮቹን ንግግር ሰሚ ሁኔታቸውን አዋቂ ነው ይላል። በሌላም ቦታ እነዚህ ሁለት መስፈርቶች መካተታቸውን የሚነግረን የቁርአን ክፍል አለ። በሱረቱ ዙመር ምዕራፍ 39 አንቀጽ 17 ላይ ምን ይላል ጌታችን በዛ ቦታ ላይ ሲናገር? ወለዚነ እጅተነቡ ጣጉተ አን ያዕቡዱሃ አለ። እነዚያ ጣዖታትን ከማምለክ የራቁና ራሳቸውን ያገለሉ ሰዎች ወአናቡ ኢለላህ ወደ ጌታቸው ወደ አላህ ደግሞ የተመለሱ አለ። ይሄን ሁለት መስፈርት ያሟሉ ለሁሙል ቡሽራ ለነሱ መልካም የምስራች አላቸው። ፈበሽር ዒባድ እነዚህን ባሮቼን በጀነት አበስራቸው አለ። ከዛ በኋላ ይቀጥላል። ንግግሮችን ሰምተው ለህይወታቸው ጠቃሚ የሆነውን የሚከተሉ የሆኑ በማለት። አሁን በዚህ አንቀጽ ላይ ጌታችን ምንድነው ያለው? መጀመሪያ ወለዚነ እጅተነቡ ጣጉተ አን ያዕቡዱሃ ጣዖታትን ከማምለክ የራቁ ራሳቸውን ያገለሉ ሰዎች አለ። ጣዖታትን ከማምለክ ራስን ማግለል አንድ ነገር ነው። ወአናቡ ኢለላህ ወደ ጌታቸው ወደ አላህ ደግሞ በተውበት በንስሐ የተመለሱ ሲል ደግሞ አላህን ማምለክን ይጠይቃል ማለት ነው። ስለዚህ ላኢላሃ ኢለላህ ስንል አላህንም ማምለክ ከሱ ውጪ ባሉ ነገሮች ደግሞ መራቅና መካድ ይጠበቅብናል። ላኢላሃ ኢለላህ ነፍዩን ወኢስባት ስንል ይሄንን ያሳያል ማለት ነው። ሶስተኛ ማስረጃችን ሱረቱ ነህል ቁጥር 36 ላይ ያለው በምዕራፍ 16 ሱረቱ ነህል ቁጥር 36 ላይ ጌታችን ምን ይላል? ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል ይላል ጌታ አላህ። በእያንዳንዱ ህዝብ እነዚህን መልእክተኞች ሲልካቸው ምን የሚል ትእዛዝ ነበር የሚሰጣቸው? አን ዕቡዱላህ አንደኛ አላህን በብቸኝነት ተገዙ ብለው እንዲያስተምሩ፣ ሁለት ወጅተኒቡ ጣጉት ጣዖታትን ከመገዛት ራቁ ብለው ያስተምሩ ዘንድ አለ። እያንዳንዱ መልእክተኛ የነብይነትና የረሱልነትን ማዕረግ ከጌታ አላህ ተቀብሎ ወደ ህዝቦቹ ሲላክ ይሄንን ትምህርት እንዲያስተምር ነው ያለው ጌታ አላህ። አን ዕቡዱላህ አላህን ብቻ ተገዙ፣ ወጅተኒቡ ጣጉት ከአላህ ውጭ ያለ አምልኮ ጣዖት ነውና ጣዖታትን ከመገዛት ራቁ ብለው ያስተምሩ ዘንዳ አለ። ሁለቱ መሟላት አለባቸው። በአላህ ማመን አላህን ማምለክ ብቻ ሳይሆን ከአላህ ውጪ በሚመለኩ ነገራት ሁሉ መካድና መራቅም ግድ ነው። ተግባባን? አሁን ላኢላሃ ኢለላህ ነፍዩን ወኢስባት የምንለው ከነዚህ ማስረጃዎች ተነስተን ነው። ወደ ሐዲስ ደግሞ እንሂድ። እንዲሁም ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ይህንን የሚደግፍ ማስረጃ ማግኘት ይቻላል። ከዛ ውስጥ አንዱ ምንድነው? ኢማሙ ሙስሊም በሰሒህ ዘገባ ላይ የተናገሩት 139ኛው ሐዲስ ላይ ከአቢ ማሊክ ከአባቱ ሰምቶ እንዳስተላለፈልን عن أبي مالك عن أبيه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው አለ። ምን አሉ ነቢያችን ዐለይሂ ሰላቱ ወሰላም? መን ቃለ ላኢላሃ ኢለላህ ላኢላሃ ኢለላህ ያለ ሰው አሉ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ በመመስከር ላኢላሃ ኢለላህ ያለ ሰውና ወከፈረ ቢማ ዩዕበዱ ሚን ዱንላህ ከአላህ ውጪ በሚመለኩ ነገራት የካደ በጠቅላላ ላኢላሃ ኢለላህ ብሏል። እንደገና ወከፈረ ቢማ ዩዕበዱ ሚን ዱንላህ ከአላህ ውጪ በሚመለኩ ነገራት የካደ ሰው ሐሩመ ማሉሁ ወደሙሁ አሉ። የዚህ ሰው ንብረቱንም መውረስ ደሙንም ማፍሰስ እርም ነው አሉ። ወሒሳቡሁ ዐለላህ ምርመራው በጌታው በአላህ ላይ ብቻ ነው ያለው። ከልቡ ነው ይሄንን የመሰከረው ወይስ አይደለም የሚለው ለአላህ የሚተው ነው ምርማሬው። ነገር ግን ላኢላሃ ኢለላህ ብሎ አምኖ ከአላህ ውጪ በሚመለኩ ነገራት የካደ ሰው ደሙም የተከበረ ነው፣ ንብረቱም የተጠበቀ ነው። ስለዚህ በላኢላሃ ኢለላህ ውስጥ አልኩፍሩ ቢማ ዩዕበዱ ሚን ዱንላህ ከአላህ ውጪ በሚመለኩ ነገሮች ልንክድ ይገባናል ማለት ነው። በአላህ እንዳመንነው ሁላ በተቃራኒው ምን ማድረግ አለብን ማለት ነው? መካድም ጭምር አለብን። ይሄ በአጭሩ የላኢላሃ ኢላላህ ማዕናው ነው ማለት ነው። ላኢላሃ ኢላላህ ብለን ስንናገር አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለን መመስከራችን ነው። በዚህ ምስክርነት ውስጥ ሁለት መሰረታዊ ቁም ነገሮች አሉ ማለት ነው። በህይወት ዘመናችን ጌታ አላህን ብቻ ልናመልክ፣ አላህን ብቻ ልንገዛ ቃል ገብተናል። በሁለተኛ ደረጃ ደግሞ ከአላህ ውጭ ባሉ አምልኮዎች ልንክድ፣ ልንርቅ፣ ራሳችንን ነፃ ልናደርግ ቃል መግባት አለብን። ይሄ የአባታችን የኢብራሂም ዓለይሂ ሰላም መንገድ ነው። አባታችን ነቢ ኢብራሂም ዓለይሂ ሰላም ለህዝቦቹ ከተከታዮቹ ከአማኞቹ ጋር በመሆን መጨረሻ ላይ የተናገረው ንግግር ይሄ ነው። በእናንተ አምልኮ በስራችሁም ጭምር ክጃለሁ ነው ያለው ኢብራሂም። ይሄንን አርአያነት እስካልተከተላችሁ ድረስ አይሆንም ተብለናል። ስለዚህ እኛም ምን ማድረግ አለብን? የኢብራሂም ዓለይሂ ሰላምን አርአያ መከተል አለብን። ተግባብተናል። ታብሌቱን አምጣው ሂድ። አዎ ታብሌት ከሃይደር ተቀበሉ። ግልጽ ነው ወንድም እህቶች፣ መልእክቱ ገብቷቸዋል። የላኢላሃ ኢላላህ ማዕናው ተገልጾላቸዋል። ወደ ሽሩጦቹ እንሂድ። ያው አብሮ የሚያያዘው ቀጣዩ ሽሩጡ ላኢላሃ ኢላላህ፣ የላኢላሃ ኢላላህ መስፈርት የሚለው። ሐናን ሐሚዲን ይደገም ብለሻል እህታችን፣ አልገባሽም? ላኢላሃ ኢላላህ ማለት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው የሚለው ትርጉሙ ገብቶሻል አይደል? መርሐባ። ሽሩጡ ላኢላሃ ኢላላህ፣ የላኢላሃ ኢላላህ መስፈርቶች። ላኢላሃ ኢላላህ የሚለው ምስክርነታችን አላህ ዘንድ ተቀባይነት እንዲኖረው የተሟላ እንዲሆን ልናሟላቸው የሚገቡ መስፈርቶች ደግሞ አሉ። እነዚህን መስፈርቶች አብረን እንመለከታቸዋለን። በላኢላሃ ኢላላህ ውስጥ መካተት ካለባቸው መስፈርቶች መካከል አንዱና የመጀመሪያው አልዕልሙ ቢማዕናሃ ነፍየን ወኢስባታ፣ የላኢላሃ ኢላላህን ትክክለኛ ማዕና ነፍ የሚያደርገውንም የሚያጸድቀውንም ማወቅ የመጀመሪያው መስፈርት ነው። ሁላችንም ላኢላሃ ኢላላህ መስፈርት እንዳለው ልናውቅ ይገባል። ሐሰኑል በስሪ ረሂመሁላህ ምን ተባሉ? አንድ ጊዜ ቂለ ሊልሐሰን ኢነ ኡናሰን የቁሉን መን ቃለ ላኢላሃ ኢላላህ ደኸለል ጀና። በደንብ ተከታተሉ። አንዳንድ ሰዎች እንዲህ ይላሉ፣ ላኢላሃ ኢላላህ ያለ ሰው ጀነት ገባ ይላሉ። ይሄ ነገር እንዴት ነው ሲባሉ ምን አሉ? ፈቃለ መን ቃለ ላኢላሃ ኢላላህ ፈአዳ ሐቀሃ ወፈርደሃ ደኸለል ጀና አሉ። አዎ ላኢላሃ ኢላላህ ያለ ሰው ግዳጇንና ሐቋንም ያዳረሰ የተወጣ ከሆነ እውነት ነው ጀነት ገብቷል አሉ። ግዳጆች አሉት ማለት ነው። ልንወጣው የሚገቡ መብቶች አሉት። ያንን ካደረገ እውነት ነው ገብቷል አሉ። ኢማም ኢብኑ ረጀብ አልሐንበሊ ረሂመሁላህ ከሊመቱል ኢኽላስ በሚለው ኪታባቸው ገጽ 11 ላይ እንደገለጹት ማለት ነው። እንዲሁም ከወህብ ኢብኑ ሙነቢህ ታቢዕይ ነው ረሂመሁላህ፣ ከአይሁድ ቤተሰብ የመጣ አባቱ በረሱል ሰለላሁ ዐለይሂ ወሰለም የዘመን የሰለመ ነው። እናም ይህ ወህብ ኢብኑ ሙነቢህ ረሂመሁላህ ሲናገር ምን ተባለ በተጠየቀ ጊዜ ቂለ ሊወህብ ኢብኑ ሙነቢህ አለይሰ ላኢላሃ ኢላላህ ሚፍታሑል ጀና፣ ላኢላሃ ኢላላህ የጀነት ቁልፍ አይደለም እንዴ ተብሎ ሲጠየቁ ምን አሉ? ቃለ በላ፣ እንዴታ ነው እንጂ አለ። ወላኪን ነገር ግን አሉ፣ እችን አዳምጧት፣ የጀነት ቁልፍ መሆኑ ምንም ጥርጥር የለውም። ነገር ግን ليس مفتاح إلا له أسنان አሉ። ማንኛውም ቁልፍ ጥርስ ቢኖረው እንጂ ያለ ጥርስ የተተወ ሚፍታህ የለም። فإن جئت بمفتاح له أسنان ጥርስ ያለውን ትክክለኛ ቁልፍ ከሆነ ይዘህ የመጣኸው فتح لك በሩ ይከፈትልሃል። وإلا لم يفتح لك ካልሆነ ግን በሩ እንደተዘጋ ይቀራል፣ መክፈት አይችልም። ላኢላሃ ኢለላህም የጀነት ቁልፍ መሆኑ የታወቀ ነው። ጀነትን የሚያስከፍትልህ ከነጥርሱ ስታመጣው ነው አሉ። Already መስፈርት አለው ለማለት ነው። ይህንንም ኢማሙ ሰመርቀንዲ رحمه الله የወህብ ብኑ ሙነቢህን ቡኻሪ ነው በኪታባቸው የዘገቡት። ሰመርቀንዲ ተንቢሁል ጋፊሊን የሚለውን ኪታብ ያዘጋጁትም ሲናገሩ ምን ይላሉ? قال السمرقندي رحمه الله تعالى لا إله إلا الله مفتاح الجنة፣ لا إله إلا الله የጀነት ቁልፍ ነው አሉ። ولكن ነገር ግን المفتاح لا بد له من الأسنان፣ ማንኛውም ሚፍታህ እያንዳንዱ ቁልፍ ጥርስ ሊኖረው ግድ ነው። حتى يفتح الباب በሩን ይከፍትልን ዘንዳ አሉ። ከዛም የላኢላሃ ኢለላህን ቁልፍ ሲናገሩ ምን ይላሉ? ومن أسنانه لسان ذاكر طاهرا من الذنوب والغيبة፣ አላህን የሚዘክር ከሐሜትና ከወንጀል ንጹህ የሆነ መላስ ያስፈልጋል። وقلب خاشع طاهر من الحسد والخيانة፣ አላህን የሚፈራ ልብ ከምቀኝነትና ከማታለል የጸዳ። وبطن طاهر من الحرام والشبهة፣ ከሐራምና ሹብሃት ካለባቸው ማስመሰያዎች የራቀ ንጹህ ሆድ ያስፈልጋል። وجوارح مشغولة بالخدمة طاهرة عن المعاصي፣ ከወንጀል የጸዳ የአላህን ትእዛዝ በመፈጸም busy የሆነ ሰውነት ያስፈልጋል ብለው ላኢላሃ ኢለላህ ሊሟላለት ስለሚገቡ ነገሮች ተናግረዋል ማለት ነው። አሁን ወደ ቀጥታ ወደ ጉዳዩ እንገባና በላኢላሃ ኢለላህ ውስጥ መካተት ካለባቸው መስፈርቶች አንደኛ العلم بمعناها نفيا وإثباتا፣ የላኢላሃ ኢለላህን ትክክለኛ ትርጉም ወይም ማዕናውን ማወቅ የመጀመሪያው መስፈርት ነው። ዝም ብሎ በምላስ መዘከር ብቻ አይደለም ማለት ነው። ላኢላሃ ኢለላህ ስንል በምላስ ብቻ መናገሩ አይደለም የሚያስፈልገው፣ ምን እያልን እንደሆነ ማወቅ መቻል አለብን። ማዕናውን መረዳት አለብን። ነገ ሰዎች ሊጠይቁን ይችላሉ። ላኢላሃ ኢለላህ ስትሉ እናንተ ሙስሊሞች ምን ማለታችሁ ነው ብንባል ምን ማለታችን እንደሆነ ማብራራት እንችል ዘንድ ማዕናውን ማወቅ አለብን። ይሄ የመጀመሪያው የላኢላሃ ኢለላህ መስፈርት ነው። ቃሉን መደጋገም ብቻ ሳይሆን እንደ ዚክር መጫወት ብቻ ሳይሆን ማዕናውንም ማወቅ አለብን። ላኢላሃ ኢለላህ ቅድም እንዳየነው ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። ዒልሙ ወይም የላኢላሃ ኢለላህን ማዕና ትክክለኛ ትርጓሜውን ማወቅ አንድ መስፈርት ለመሆኑ ምንድነው ማስረጃው ከተባለ ሱረቱ ሙሐመድ ቁጥር 19 ላይ ጌታችን የተናገረው ነው። በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም አነሁ ላኢላሃ ኢለላህ ነው ያለው። ተመልከቱ፣ ፈዕለም እወቅ ነው ያለው። ምንድነው የምናውቀው? አነሁ ላኢላሃ ኢለላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ አለ። እመን አላለም፣ ተናገርም አላለም። ከእምነትና ከንግግር በፊት ማን ይቀድማል? ከእምነትና ከንግግር ዒልም ስለሚቀድም መጀመሪያ እወቅ፣ ፈዕለም እወቅ፣ አነሁ ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ። ዒልም ቀዳሚ ነው ማለት ነው። ሐዲስ ላይም እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም አነስ ብን ማሊክ ረዲየላሁ አንሁ ባስተላለፈው ምንድን ነው ያሉት? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ደኸለል ጀና፣ ጀነት ገባ አሉ። ጀነት ይገባል ሳይሆን already ጀነት ገብቷል። በቃ ምንም ከመግባት ቅሮት የለውም ነው። አላህ የጀነት ያደርገን። ላኢላሃ ኢለላህን ማዕናውን ማወቅ ያስፈልገናል ማለት ነው። ኢማሙል በገዊ በአንድ የቁርአን አንቀጽ ላይም እንደዚሁ የሰጡት ትንታኔ ይሄንኑ ሐሳብ የሚደግፍ ነው። ሱረቱ ዙኽሩፍ ቁጥር 86 ላይ በምዕራፍ 43 አንቀጽ 86 ላይ ولا يملك الذين يدعون من دونه الشفاعة إلا من شهد بالحق የሚለውን ማለት ነው። ولا يملك በፍጹም አይችሉም፣ الذين يدعون من دونه الشفاعة እነዚያ ከአላህ ውጪ የሚጠሩ የሚመሉ አካላቶች ለሚያመልኳቸው በፍጹም ምልጃን አይችሉም። إلا من شهد بالحق የእውነት ምስክርነትን የመሰከረ እንጂ አለ። ምን ማለት ነው የሚለውን ሲገልጹ ምን ይላሉ ኢማሙ አልበገዊ? وأراد بشهادة الحق የእውነት ምስክርነት ሲባል የተፈለገው قوله لا إله إلا الله ላኢላሃ ኢላላህ የሚለው ነው። وهم يعلمون የምትለዋ ደግሞ أي بقلوبهم ما شهدوا به بألسنتهم በምላሳቸው የመሰከሩትን ነገር በልቦናቸው የሚያውቁና የሚረዱ ሲሆኑ ማለት ነው። ስለዚህ አንድ ሰው ላኢላሃ ኢላላህ ብሎ በአንደበቱ ከመሰከረ ስለምን ጉዳይ ምስክርነት እንደሰጠ ማወቅ መቻል አለበት። ላኢላሃ ኢላላህ ማለት ምን እንደሆነ መረዳት መቻል አለበት። እናም ላኢላሃ ኢላላህ የሚለውን ማዕና ማወቅ መቻል አለብን ነው። ኢማም አልቡኻሪ ረሂመሁላህ በኪታባቸው ላይ باب العلم قبل القول والعمل ይላሉ። ዒልም እውቀት ይላሉ። ሃይማኖታዊ እውቀት ከንግግርም ከስራም በፊት ነው ይላሉ። ስለ አንድ የዲን ጉዳይ ከመናገርህ ወይም ያንን ነገር ከመስራትህና ከመተግበርህ በፊት ስለሱ ማወቅ ያስፈልግሃል። ዒልም ቀዳሚ ነው በማለት የሱረቱ ሙሐመድ ቁጥር 19ን ማስረጃ ያቀርባሉ። እናም በእኛ ላኢላሃ ኢላላህ ውስጥ መካተት ከሚገባቸው መስፈርቶች አንዱ የላኢላሃ ኢላላህን ማዕና ትክክለኛ ትርጉም ማወቅ መቻል አለብን ነው። ሁለተኛ ሌላውስ መስፈርት፣ እሺ ላኢላሃ ኢላላህ ማዕናው ገብቶናል፣ ትርጉሙን ተረዳነው አለን። ሌላስ ምን አለው ቀጣይ ሲባል አልየቂን፣ በላኢላሃ ኢላላህ ፍጹም እርግጠኛ መሆን አለብን። በእምነታችን መናወጥ የለብንም። በጥርጣሬ መመላለስ የለብንም። የላኢላሃ ኢላላህ እምነትን የተቀበለ ሰው በእምነቱ ፍጹም እርግጠኛ መሆን አለበት። ኢስላም ሐቅ ነው። አላህ እውነተኛ አምላክ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ቁርአን የአላህ ቃል ነው። በዚህ ምንም ጥርጥር የለንም። ከዚህ ውጭ ባለው ነገር ሁሉ ሐሰት በመሆኑም እርግጠኛ ነን። የቂን ራሱን የቻለ አንድ መስፈርት ነው። መጠራጠር የማን ባህሪ ነው? የመናፍቃን ባህሪ ነው። አላህ በሱረቱል በቀራ ምዕራፍ 2 አንቀጽ 4 ላይ የእውነተኛ ሙእሚኖች የአማኞችን ባህሪ ይነግረናል። ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይክ ይላል። እውነተኛ ሙተቂኖች አላህን ፈሪዎች ማለት ወዳንተ በተወረደው መጽሐፍ በቁርአን የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊክ ካንተ በፊት በነበሩትም ቀደምት መለኮታዊ መጽሐፍትም የሚያምኑ ናቸው አለ። እኛ በቁርአን እናምናለን። ከቁርአን በፊት በነበሩ ቀደምት መለኮታዊ መጽሐፍትም እናምናለን። አላህ ተውራትን አውርዷል፣ ለሙሳ ዓለይሂ ሰላም ሰጥቶታል። ዘቡርንም አውርዷል፣ ለዳውድ ሰጥቶታል። ኢንጅልንም አውርዷል፣ ለዒሳ ዓለይሂ ሰላም ሰጥቷል። ሌሎች የነቢያት መጽሐፍትም እናምናለን። ወቢልአኺረቲ ሁም ዩቂኑን በመጨረሻው ቀን በአኼራ ደግሞ እርግጠኛ የሚሆኑ ናቸው አለ። መጠራጠር የአማኞች ባህሪ አይደለም፣ የመናፍቃን ባህሪ ነው። እኛ እርግጠኛ መሆን አለብን። በሌላም ስፍራ አላህ ሙእሚኖችን ሲያወድሳቸው ሲያሞግሳቸው በምንድን ነው ያሞገሳቸው? በሱረቱ አልአንፋል ላይ ኢነመል ሙእሚኑን ይላል። እውነተኛ አማኞች ማለት ይላል። አላህ ከነሱ ያድርገን። አላህ ሲናገር ምን ይላል? እውነተኛ አማኞች ማለት አለዚነ አመኑ ቢላሂ ወረሱሊሂ እነዚያ በአላህ ጌትነት በመልእክተኛው በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ያመኑ ናቸው አለ። ማመን ብቻ አይደለም የጠቀሰው፣ ያመኑ ካለ በኋላ ثم لم يرتابوا ከዚያም ያልተጠራጠሩ ናቸው አለ። በእምነታቸው ምንም የማይጠራጠሩ ፍጹም እርግጠኛ የሆኑ ነው ያለው። ከእምነትና ከየቂን ከእርግጠኝነት በኋላ ነው ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ በአላህ መንገድ የአላህን ዲን የበላይ ለማድረግ በንብረታቸውም በነፍሳቸውም እንደዚሁ የሚታገሉ ናቸው። ኡላኢከ ሁሙ ሳዲቁን ፍጹም እውነተኞች ማለት እነዚህ ናቸው ብሎ ጌታችን ነግሮናል። ሌላው የላኢላሃ ኢላላህ ሁለተኛው መስፈርት የቂን ነው ማለት ነው። እርግጠኛ ልንሆን ይገባናል። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እንደሚሉ ሰዎች እንደው ምናልባት አኼራ የሚባለው ዓለም ካለ እንኳ ዛሬ ጥሩ መስራት ይጠቅማል ብለን በጥርጥር አንጓዝም። እኛ በእምነታችን ፍጹም እርግጠኞች መሆን አለብን። ዲናችን ሐቅ ነው፣ ከዲናችን ውጭ ያለው ሁሉ ባጢል ነው ብለን እርግጠኛ መሆን መቻል አለብን። ጥርጣሬ አያስፈልግም። በጥርጣሬ ላይ የተገነባ እምነት አኼራ አይጠቅምም። አንድ ጊዜ አሕመድ ዲዳት ረሂመሁላሁ ረሕመተን ዋሲዓ ተጠየቁ ይባላል። ጥያቄ ቀረበላቸው። ምንድነው የቀረበላቸው ጥያቄ? አንዱ ካፊር ነው የሚጠይቃቸው። አሕመድ ዲዳት እስኪ እንደው እንበልና አለ፣ ምናልባት ይሄ ቅያማ የምትሉት ነገር ሙታን ከመቃብር ዓለም ይቀሰቀሳሉ ብላችሁ የምታምኑት ነገር እንደው ጥናትና ምርምር ሲካሄድበት ውሸት ሆኖ ቢገኝ ምን ይሰማዎታል አላቸው። ከዛ በኋላ ምን አሉ? እሳቸውም ጥያቄው ስለገባቸው አንተ እንዳልከው ይሄ ቅያማ የውሙል ቅያማ የሚባለው ነገር ከፍተኛ ጥናትና ምርምር ተካሂዶበት እውነት ሆኖ ቢገኝ አንተ ከሚደርስብህ የበለጠ ምንም ክስረት አይደርስብኝም አሉት። ባጭሩ ምን ማለት ነው? አንተ እንዳልከው ውሸት እንኳ ቢሆን እኔ አፈር ሆኜ ነው የቀረሁት። እውነት ሆኖ ከተገኘ ግን ዘላለም ጀሃነም እሳት ልትገባ ነው። አንተ ከሚደርስብህ ክስረት በፍጹም እኔ የበለጠ አይደርስብኝም ብለው እንዳመጣጡ ነው መልስ የሰጡት። እኛ ግን አንጠራጠርም። በአላህ በመጨረሻው ቀን እናምናለን፣ በላኢላሃ ኢለላህም የቂን አለን ማለት ነው። ለየቂን አሁንም በሐዲስ ማስረጃ አለን። ኢማሙ ሙስሊም በሰሂሐቸው እንደዘገቡት ከአቢ ሁረይራ ረዲየላሁ አንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ለቂተ አሉት አቢ ሁረይራ ያገኘኸውን ሰው አሉ። ይሄን ሐዲስ በደንብ አዳምጡ። መን ለቂተ ያገኘኸውን ሰው፣ የትኛውን ሰው? የሽሀዱ አን ላ ኢላሃ ኢለላህ ላኢላሃ ኢለላህ ብሎ የሚመሰክርን ሙስተይቂነን ቢሃ ቀልቡህ በላኢላሃ ኢለላህ ምስክርነት ልቡ በጣም እርግጠኛ ሁኖ ሲመሰክር ያገኘኸውን ሰው በሽርሁ ቢልጀና ይህ ሰው የጀነት መሆኑን በመንገር አበስረው አሉ። የላኢላሃ ኢለላህን ምስክርነት ከልቡ እርግጠኛ ሆኖ ከአንደበቱ ሲመሰክር ያገኘኸውን ሰው ይህ ሰው የጀነት መሆኑን አንተ አበስረው አሉ። አላህ ከነሱ ያደርጋል። እርግጠኛ መሆን አለብን ማለት ነው። ሙስተይቂነን ቢሃ ቀልቡሁ ነው ያሉት። ልቡ እርግጠኛ ሆኖ ከመሰከረ ማለት ነው። በሌላ ሐዲስም እንደዚሁ ስለ የቂን ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አሁንም አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ፣ እኔም የአላህ መልእክተኛ መሆኔን እመሰክራለሁ ብለው ስለ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ምስክርነት ሰጡና ቀጥለው ግን ምን አሉ? ላ የልቀላህ ቢሂማ ዐብዱን አሉ። ተመልከቱ፣ በእነዚህ ሁለት የሸሃደተይን ምስክሮች አንድ የአላህ ባሪያ ነገ የውሙል ቂያማ አላህን አይገናኝም ገይረ ሻኪን ፊሂማ በሁለቱ ምስክሮች ምንም ያልተጠራጠረ ሆኖ ማለት ነው። ፍጹም እርግጠኛ ሆኖ በላኢላሃ ኢለላህ ሙሐመዱን ረሱሉላህ ምስክርነት የቂን ያለው ሆኖ የቂያም ቀን አላህን አይገናኝም ኢላ ደኸለል ጀና ጀነት የገባ ቢሆን እንጂ አሉ። በዱንያ ህይወቱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ሲመሰክር ፍጹም እርግጠኛ ሆኖ ሳይጠራጠር መስክሮ በዚሁ እምነቱ ጸንቶ ከሞተ ነገ የቂያም ቀንም በዛው የቂኑ አላህን ከተገናኘ ጀነት ከመግባት ውጪ ሌላ ምንም አማራጭ የለም ነው። ስለዚህ የላኢላሃ ኢለላህን ማዕና ከማወቅና ከመረዳት ጎን ለጎን በሁለተኛ ደረጃ በላኢላሃ ኢለላህ ፍጹም እርግጠኛ ልንሆን ይገባናል። ይሄ ሁለተኛው ነው። ገብቷችኋል አይደል? ይሄም ሁለተኛው መልእክቱ ግልጽ ነው። ሶስተኛ ሌላው መስፈርት ምንድነው? አሲድቅ እውነተኛ መሆን። አስመሳይነትን ከውስጣችን ማራቅ መቻል አለብን። በውሸት ሳይሆን በአስመሳይነት ሳይሆን እውነተኛ ሁነን ልንመሰክር ይገባል። ይሄም ሌላ መስፈርት ነው። ላኢላሃ ኢለላህ ብለን ማዕናውን አውቀናል። በላኢላሃ ኢለላህ እርግጠኞች ሆነናል፣ የቂን አለን። ሶስተኛ ደግሞ እውነተኞችም መሆን አለብን። አንዳንድ ሰዎች አሉ የላኢላሃ ኢለላህን ማዕና ያውቃሉ፣ ላኢላሃ ኢለላህ በሚያመላክተው ነገርም እርግጠኞች ናቸው፣ አይጠራጠሩም። ነገር ግን ምስክርነቱን የሚሰጡት ግን በውሸትና ባስመሳይነት ነው። እውነት ብለው ተቀብለው አይደለም። ልባቸው ለመቀበል ይከብደዋል ማለት ነው። ስለዚህ የላኢላሃ ኢለላህን ማዕና ስላወቁ የቂን ስላላቸው ብቻ ልባቸው ካልተቀበለው አያድናቸውም ማለት ነው። እኛም በሶስተኛ ደረጃ ልባችን እውነት ብሎ መቀበል አለበት። ሙናፊቆች ናቸው፣ በምላሳቸው ይመሰክራሉ፣ ነገር ግን በልባቸው ያልተቀበሉት። አላህ በቃሉ እንደተናገረው ስለ ሙናፊቆች ሲናገር ኢዛ ጃአከ ልሙናፊቁን ይላል። መናፍቃን ወደ አንተ በመጡ ጊዜ ይላል ቃሉ ነሽሀዱ ኢነከ ለረሱሉላህ፣ እርሶ የአላህ መልእክተኛ መሆኖትን እንመሰክራለን ይላሉ አለ። ሙናፊቆች የሚሉት ነው እንግዲህ አያችሁ፣ ኢነከ ለረሱሉላህ፣ እርሶ የአላህ መልእክተኛ መሆኖትን እንመሰክራለን። አላህ ግን ምን አለ? ወላሁ ያዕለሙ ኢነከ ለረሱሉህ፣ አንተ የኔ መልእክተኛ መሆንህን እኔ አውቃለሁ አለ። እኔ ከመሰከርኩኝ እኔ ካወቅኩኝ ራሱ በቂ ነው። ነገር ግን ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን ያለው አላህ መናፍቃኖች ውሸታሞች እንደሆኑ ግን ይመሰክራል ነው ያለው። ምኑ ነው ውሸታቸው ነው አሁን ጥያቄው። ኢነከ ለረሱሉላህ ማለታቸው ከሆነ ውሸት አይደለም፣ ትክክል ነው። እሳቸው የአላህ መልእክተኛ ናቸው። ግን ለምንድን ነው ወላሁ የሽሀዱ ኢነከ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን በማለት ዋሻዎች መሆናቸውን አላህ ይመሰክራል ያለው? ያ ባንደበታቸው የተናገሩት ልባቸው የለም ነው። ያላመኑበትን ነው፣ በምላሳቸው ነው አንተ የአላህ መልእክተኛ ነህ የሚሉት። ስለዚህ ውሸታም ናቸው ነው ያለው። አንድ ሰው የላኢላሃ ኢለላህን ምስክርነት ሲሰጥ ከልቡ እውነት ብሎ መቀበል አለበት። ማስዋሸት ወይንም ደግሞ በሙናፊቆች ቋንቋ አስመሳይ መሆን የለበትም ነው። በምላስ መናገር ብቻ አይበቃም። ሱረቱል በቀራ ላይ እንዳለው ወሚነ ናስ ብሏል አላህ፣ ከሰዎችም መካከል አሉ ይላል። ምን አይነት ሰዎች? መን የቁሉ አመና ቢላሂ ወቢልየውሚል አኺር፣ በአላህና በመጨረሻ ቀን አምነናል የሚሉ አሉ ይላል። ተመልከቱ፣ በአላህና በመጨረሻ ቀን አምነናል የሚሉ አሉ። በአላህና በመጨረሻ ቀን ያመነ ሙእሚን ነው አይደለም እንዴ? ነገር ግን አላህ ምን አለ? ወማ ሁም ቢሙእሚኒን፣ ግን አማኞች አይደሉም አለ። ምን እያሉ? በአላህና በመጨረሻው ቀን አምነናል፣ ከሞት በኋላ መነሳት እንዳለም አምነናል እያሉ ግን አላህ አማኞች አይደሉም ነው ያላቸው። ለምንድን ነው ያላቸው? በአላህና በመጨረሻ ቀን አምነናል ያሉት በአንደበታቸው ነው፣ በልባቸው አይደለም። ለዚህ ነው ወማ ሁም ቢሙእሚኒን ዩኻዲዑነ አላህ ወለዚነ አመኑ ያለው። በዚህ ንግግራቸው አላህንና እነዚያን ያመኑትን ሰዎች ያታልላሉ አለ። በቃ አላህም እንደተቀበላቸው አማኞችም እንደተሸወዱላቸው በማሰብ አላህና መልእክተኛውን ያታልላሉ። ነገር ግን አለ ቀጠለና ወማ የኽደዑነ ኢላ አንፉሰሁም፣ ነፍሶቻቸውን እንጂ ማንንም አላታለሉም። ወማ የሽዑሩን፣ ይህንንም ውጤቱን አላወቁትም ነው ራሳቸውን ማታለላቸው። ስለዚህ የላኢላሃ ኢለላህን ምስክርነት የሚሰጥ ሰው ከልቡ እውነተኛ መሆን አለበት ማለት ነው። ሲድቅ ሊኖር ይገባል። ቡኻሪና ሙስሊም ላይ በተቀመጠው ሐዲስም እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ ሚን አሐድን ይላሉ፣ አንድም ሰው የለም የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ የሚመሰክር አንድም ሰው የለም። ሲድቀን ሚን ቀልቢሂ አሉ፣ ከልቡ እውነተኛ ሆኖ ሳይዋሽ ሳያስተባብል እውነተኛ ሆኖ የሚመሰክር የለም። ኢላ ሐረመሁ ዐለ ናር፣ አላህ ይሄን ሰው በእሳት ላይ እርም ቢያደርገው እንጂ አሉ። ሰውነቱን እሳት ከመብላት እርም ቢሆንባት፣ ሰውየውን እሳት ላይ ከመጣል እርም ቢያደርገው እንጂ ከልቡ እውነተኛ ሆኖ የላኢላሃ ኢለላህን ምስክርነት የሚሰጥ የለም። ይሄ ማለት ምን ማለት ነው? ዛሬ ፍጹም እውነተኞች ሆነን ሳናስመስል ከልባችን በእውነት ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለን አምነን ከተቀበልንና ከመሰከርን ያለምንም ጥርጥር በአላህ ፍቃድ ከእሳት ነፃ እንባላለን፣ ጀነትን በአላህ ተውፊቅ እናገኛለን። በሌላም ሐዲስ እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም በድጋሚ ይናገራሉ። ቡኻሪ በዘገበው ሐዲስ ላይ አብሽሩ ይላሉ፣ እርስ በርስ ተበሳሰሩ። ወበሽሩ መን ወራአኩም፣ ከናንተ ኋላ የሚመጡትንም የምስራቹን ንገሩ፣ አበስሩ አሉ። ምንድነው ያ የምስራች? አነሁ መን ሸሂደ አን ላ ኢላሃ ኢላላህ ሳዲቀን ቢሃ፣ በእሷ ጉዳይ ከልቡ እውነተኛ ሆኖ ላኢላሃ ኢላላህ በማለት የመሰከረን ሰው ደኸለል ጀና፣ ጀነት እንደገባ መስክሩ፣ አበስሩ አሉ። የላኢላሃ ኢላላህን ምስክርነት ከልቡ አምኖ የተቀበለ ሰው ያለምንም ጥርጥር ጀነት ይገባል ማለት ነው። ስለዚህም ሲድቅ የምትለዋ ነገር መካተት አለባት ማለት ነው። ሌሎችም ብዙ መስፈርቶች አሉ። እነዚህን ሶስቱን ለትምህርት የሆኑን ዘንድ ከጠቀስናቸው በራሳቸው በቂ ናቸው። ስለዚህ ወንድምና እህቶች በዛሬው ክፍል 2 ትምህርታችን የቀረበው ምንድነው? የላኢላሃ ኢላላህን ትክክለኛ ማዕና እንድናውቅ ነው። አንደኛ ላኢላሃ ኢላላህ ብለን ስንመሰክር ማዕናውን ማወቅ መቻል አለብን። ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለታችን እንደሆነ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ስንል ደግሞ በውስጡ የሚካተቱ ሁለት መሰረታዊ ማዕዘናት እንዳሉ፣ አንደኛ በህይወት ዘመናችን አላህን ብቻ ማምለክ እንዳለብን፣ ሁለተኛ ከአላህ ውጪ በሚመለኩ ነገሮች ሁሉ መካድ አለብን ማለት ነው። ነፍይና ኢስባት ይባላል። በአላህም እያመንን አላህንም እያመለክን ለፍጡር አምልኮ የምናቀርብ ከሆነ ከሽርክ አልተላቀቅንም ማለት ነው። አላህንም የማናመልክ ፍጡርንም የማናመልክ ከሆነ አሁንም ምንድነን? ከሃዲ ነን ማለት ነው። እውነተኛ ሙስሊም የምንባለው አላህን በብቸኝነት ስናመልክ ከሱ ውጪ በሚመለኩ ነገሮች ሁሉ ስንክድ ነው። ይሄ የላኢላሃ ኢላላህ ማዕናና ትርጓሜ ነው ብለናል። በተጨማሪ መስፈርቶቹን ለናሙና ያክል ሶስቱን አይተናል። ማዕናውን ማወቅ እንዳለብን፣ ሁለተኛ በላኢላሃ ኢላላህ ወይ በጥቅሉ በእምነታችን ፍጹም እርግጠኛ መሆን እንዳለብን፣ ሶስተኛ እውነተኞች መሆን እንዳለብን፣ ማስዋሸትና ማስመሰል እንደማይሰራ አይተናል። አላህ በላኢላሃ ኢላላህ ጥላ ስር ኑረው ላኢላሃ ኢላላህን ባንደበታቸው እየዘከሩ በሰውነታቸው አላህን እየተገዙ ሌሎችንም በጨለማ የሚመላለሱትን ወደ ላኢላሃ ኢላላህ ጥሪ እያደረጉ በላኢላሃ ኢላላህ ከሚሞቱ ባሮቹ ያደርገን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ አሕይና ዐላ ላኢላሃ ኢላላህ፣ አላሁመ አሚትና ዐላ ላኢላሃ ኢላላህ፣ اللهم وفقنا توبة نصوحا قبل الموت والشهادة عند الموت والثبات عند سؤال الملكين في القبر والفوز بالجنة والنجاة من النار برحمتك يا أرحم الراحمين. يا ربي ጌታ አምላካችን አላህ ሆይ ሙስሊም አድርገህ እንደፈጠርከን እስከ ዕለተ ሞታችን ሙስሊም አድርገህ አኑረን፣ ሙስሊም አድርገህ ግደለን። በአንደበታችን ላኢላሃ ኢላላህ ብለን እየዘከርን በሰውነታችን ላኢላሃ ኢላላህን እየተገበርን ሌሎች ሰዎችንም ወደ ላኢላሃ ኢላላህ ጥሪ እያደረግን በዛው ላኢላሃ ኢላላህ ላይ ግደለን፣ በላኢላሃ ኢላላህ ላይ ሁነንም ቀስቅሰን። አላህ የኢስላምን ባንዲራ ከፍ ያደርግልን። የኢስላምን ባንዲራ የሚያውለበልቡ የተውሂድን ባንዲራ ከፍ የሚያደርጉ ጀግኖችን አላህ ያስነሳልን። ዓለም ላይ ያሉ ሙስሊሞችን ድሉን ያቅርብላቸው፣ የተቸገሩትንም መፍትሄውን ያምጣላቸው፣ በእስር የታሰሩትንም መፈታትን ከቤተሰቦቻቸው መቀላቀልን አላህ ቅርብ ያደርግላቸው። ይህንንም በሽታ አላህ ከምድራችን ያንሳው። አላህ ይጠብቀን። ለኢስላም ሰርተን በኢስላም የምንሞት ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ማአሰላም።